One Day in September የተሰኘው ዘጋቢ ፊልም በአትሌቶች መንደር ያለው የጸጥታ ሁኔታ ለደህንነት ብቁ እንዳልሆነና አትሌቶች እንደፈለጋቸው ወጥተው መሄድ እንደሚችሉ እንዲሁም የጨዋታው መንደር አጥር ቁመት አጭር፣ በአካባቢው ጥበቃ የሌለው፣ በቀላሉ የሚታለፍ መሆኑን ይናገራል። እንደ አውሮፓ አቆጣጠር በ2012 ደር ስፒገል የተባለው የጀርመን ሳምንታዊ ዜና መጽሔት የምዕራብ ጀርመን ባለስልጣናት እልቂቱ ከመድረሱ ከ3 ሳምንታት በፊት ቤይሩት ውስጥ አንድ ፍልስጤማዊ መረጃ ሰጪ ጥቆማ አግኝተዋል ሲል ጽፏል። መረጃ ሰጪው ለምዕራብ ጀርመን እንደገለጸው ፍልስጤማውያን በኦሎምፒክ ጨዋታዎች ላይ አንድ ነገር ለማድረግ እቅድ ማውጣታቸውንና በቦን የሚገኘው የውጭ ጉዳይ ሚኒስቴር ጥቆማውን በቁም ነገር በመመልከት ጉዳዩን ለሙኒክ ለሚገኘው ምስጢራዊ አገልግሎት ለማስተላለፍና ጥብቅ የሆነ የጸጥታ እርምጃዎች እንዲደረግ አሳስቧል። ባለስልጣናቱ ጥቆማውን ተግባራዊ ማድረግ አልቻሉም እና በሚቀጥሉት ዓመታት ውስጥ አምነውም አያውቁም። የእስራኤሉ የልዑካን ቡድን ኃላፊ ሽሙኤል ላልኪን ቡድናቸው ሙኒክ ከመግባቱ በፊት የጥበቃ ሁኔታ አስጨንቋት ነበር። ቡድኑ በአንጻራዊነት ገለልተኛ በሆነ የኦሎምፒክ መንደር በበር አቅራቢያ ባለ ትንሽ ህንፃ ላይ ነበር ያረፉት። ይህም በተለይ ለውጭ ጥቃት ተጋላጭ እንዳደረገው ተገምቷል። የምዕራብ ጀርመን ባለስልጣናት ለእስራኤል ቡድን ተጨማሪ ጥበቃ እንደሚያደርግ ለላልኪን አረጋግጠውላቸው ነበር። ነገር ግን ላልኪን ተጨማሪ እርምጃ መውሰዳቸውን ይጠራጠራሉ። በሙኒክ የተዘጋጀው 20ኛው የበጋ ኦሎምፒክ ሙኒክ XX ከ121 ሀገራት 7134 አትሌቶችን ያሳተፈ ከ August 26 እስከ September 11 ቀን 1972 የተካሄደው ለጀርመን ሁለተኛው የበጋ ኦሎምፒክ ነበር። የምዕራብ ጀርመን መንግስት በሙኒክ ኦሎምፒክ ዲሞክራሲያዊና ብሩህ ተስፋ ያላት ጀርመንን ለዓለም ለማሳየት ከፍተኛ ጉጉት ነበረው። የኦሎምፒክ አዘጋጅ ኮሚቴ ጀርመን በሁለተኛው የዓለም ጦርነት ወቅት የነበራትን ጥሩ ያልሆነ ገጽታ ለመሸፈን በማሰብ ብዙ ወታደሮችን ለጥበቃ አላሰማራም። ኮሚቴው የናዚ አምባገነን አዶልፍ ሂትለር ለፕሮፓጋንዳ ሲጠቀምበት በነበረው የ1936 የበጋ ኦሎምፒክ በዓለም የተሳለውን ምስል እንዳይታወስ በማለት ተጠንቅቋል። ኦሊስ በመባል የሚታወቁት የደህንነት ሰራተኞች በቀላሉ የማይታዩ ነገር ግን በአብዛኛው የቲኬት ማጭበርበርና ስካርን ለመቆጣጠር የተዘጋጁ ብቻ ነበሩ። አዘጋጆቹ ለጥንቃቄ የምዕራብ ጀርመናዊ የሕግና የስነ ልቦና ባለሙያ ጆርጅ ሲበርን ለደህንነት ስራ እቅድ ለማውጣት እንዲመች አስጊ ሁኔታዎች ብሎ የሚገምተው ካለ ሁኔታው እንዲመረምር ጠየቁ እና 26 ሊሆኑ ይችላል ያሉትን ዝርዝር አቅርበዋል። በሱም ዝርዝር በቁጥር 21 ላይ እንዲህ የሚል ተጠቅሷል። የፍልስጤም ሰዎች በኦሎምፒክ መንደር ውስጥ ገብተው እስራኤላውያንን ሊያጠቁ ይችላሉ ብሎ በትክክል ተንብየዋል። ነገር ግን ጨዋታውን ከእነዚህ አይነት አደጋዎች ለመጠበቅ ጠንካራ ጥበቃ ስለሚያስፈልገው ይህም ማድረግ ደግሞ የነፃ ጨዋታዎችን ከማዘጋጀት ዓላማ ጋር ስለሚጋጭ አዘጋጆቹ ሰነዱን ለምዕራብ ጀርመን ባለስልጣናት አላስተላለፉም። በዚህ ኦሎምፒክ ላይ እስራኤል ተሳትፋለች። በአጠቃላይ ቡድኑ 13 አሰልጣኝ፣ ሁለት ዳኞች፣ 15 አትሌቶችን የያዘ ነበር። ሰኞ September 4 ቀን እስራኤላውያን አትሌቶች በምሽት የመዝናኛ ቦታ የሙዚቃ ትርኢት እየተመለከቱ ወደ ኦሎምፒክ መንደር ከመመለሳቸው በፊት ከተውኔቱ ኮከብ እስራኤላዊ ተዋናይ ሽሙኤል ሮድንስኪ ጋር እራት አብረውት በመሆን ምሽቱን አሳልፈው ነበር። September 5 ቀን 1972 ከሌሊቱ 10 ሰዓት ተኩል ላይ አትሌቶቹ ሲተኙ የፍልስጤም ነፃ አውጪ ድርጅት የጥቁር September ቡድን አባላት ስምንት የአትሌት ልብስ የለበሱ በቦርሳ ጠመንጃዎች፣ ሽጉጦችና የእጅ ቦምቦች ጭነው ባልተጠረጠሩ ሌሎች አትሌቶች በመታገዝ የሰንሰለቱን አጥር አልፈው ወደ ኦሎምፒክ መንደር ሾልከው ገቡ። እነዚህ የረዷቸው አትሌቶች መጀመሪያ ላይ አሜሪካውያን ተብለው የተለዩ ሲሆን ነገር ግን ከበርካታ አስርተ ዓመታት በኋላ ካናዳውያን ናቸው ተብሏል። የተሰረቁ ቁልፎችን ተጠቅመው የእስራኤል ቡድን ወዳረፉባቸው ሁለት አፓርታማዎች ገቡ። በወቅቱ የነጻ ትግል ዳኛ ዮሴፍ እስራኤላውያን አሰልጣኞችና ባለስልጣናት ባረፉበት አፓርታማ አንድ ደጃፍ ላይ በሰማው መንገጫገጭ ድምፅ ከእንቅልፉ ሲነቃ በሩ መከፈት ሲጀምርና በሌላ በኩል ሽጉጥ የያዙ ሰዎች ጭንብል ለብሰው ተመለከተ። አብረው ለተኙት ጓደኞቹ በመጮህ እንዲነቁ ያደረገ ሲሆን እንዳይገቡ ለማስቆም ሲል 135 ኪሎ ግራም የሚመዝን የክብደት ማንሻውን በሩ ላይ ወረወረው። የዮሴፍ ድርጊት አብሮት የሚያድረው ጓደኛው አንድ አሰልጣኝ ለማምለጥ በቂ ጊዜ ሰጥቶታል። ሌላኛው አሰልጣኝ ሞሼ ዋይንበርግ አፋኞቹን ታግሏል። እነሱም ጉንጩን በጥይት በመምታት ተጨማሪ ታጋቾችን እንዲያገኙ እንዲረዳቸው አስገደዱት። ዌይንበርግ የአፓርታማው ነዋሪዎች እስራኤላውያን እንዳልሆኑ በመንገር አፓርታማ ሁለትን በማሳለፍ ዋሸ። በምትኩ ወደ አፓርታማ 3 መርቷቸው ስድስት ታጋቾችን በተጨማሪ ያዙ። ዌይንበርግ በአፓርታማ 2 ውስጥ ካሉት የበለጠ አፓርታማ 3 ላይ ያሉት አጥቂዎችን ለመዋጋት የተሻለ እድል እንደሚኖራቸው ተስፋ አድርጎ ሊሆን እንደሚችል ቢገመትም ነገር ግን ሁሉም በእንቅልፍ ላይ ነበሩ። ከአፓርታማ 3 ሲመለሱ የቆሰለው ዌይንበርግ በታጣቂዎቹ ላይ በድጋሚ ጥቃት ሰንዝሮ ሲዘናጉ ከአትሌቶቹ አንዱ ከመሬት በታች ባለው የመኪና ማቆሚያ ጋራዥ እንዲያመልጥ አስችሎታል። እሱም ከአሸባሪዎቹ አንዱን ራሱን እንዲስት ያደረገ ሲሆን ሌላውን በፍራፍሬ ቢላዋ ወግቶታል። ነገር ግን ወዲያው በጥይት ተገደለ። የ1967 የስድስት ቀን ጦርነት ተሳታፊ የነበረውና አንጋፋው ክብደት አንሺ ዮሴፍ ሮማኖ በጥይት ተመትቶ ከመገደሉ በፊት አንዱን በማጥቃት አቁስሏል። ታጣቂዎቹ ከዘጠኝ ታጋቾች ጋር ቀርተዋል። ከታጋቾች መካከል ትንሹ የ18 ዓመቱ ስላቪን ከሶቪየት ህብረት ከአሁኗ ሩሲያ ወደ እስራኤል የገባው የኦሎምፒክ ጨዋታዎች ከመጀመሩ ከ4 ወራት በፊት ነበር። ከታጋቾቹ መካከል ትልቅ የሆነ ዮሴፍ ጉትፍሮይንድ ከወንበር ጋር ታስሮ ነበር። የተቀሩት እርስ በርስ ተያይዘው ታስረዋል። የሮማኖ በጥይት የታጀበ አስከሬን በታሰሩ ጋርዶቹ እግር ስር ለማስጠንቀቂያ ተጥሏል። የ Black September አዛዥና ተደራዳሪ የነበረው ሉቲፍ አፊፍ ሲሆን ኦፕሬሽኑን ይቅርትና ቢራም ብሎ የጠራው በ1948 የፍልስጤም ጦርነት ወቅት ነዋሪዎቻቸው ከእስራኤል ከተሰደዱ ሁለት የፍልስጤም የክርስቲያን መንደሮች ስም ነው። እሱም በአባቱ ክርስቲያን በእናቱ Jewish ነበር። ታጋቾቹ ከተያዙ ብዙም ሳይቆይ አፊፍ በእስራኤል እስር ቤቶች ውስጥ የሚገኙትን የፍልስጤም እስረኞች ሌሎች የትግል አጋሮቻቸው እንዲፈቱና በመካከለኛው ምስራቅ ወደሚገኝ ደህንነቱ የተጠበቀ መዳረሻ ለመሄድ አውሮፕላን እንዲሰጣቸው ጠይቀዋል። በኦሎምፒክ መንደር ሁለት እስራኤላውያን ሕይወታቸውን ሲያጡና ሌሎች ዘጠኝ ሰዎች ታግተው እያሉ የወቅቱ የዓለም አቀፍ ኦሎምፒክ ኮሚቴ ሊቀመንበር አቬሪ ብሩንዳጅ ጨዋታው እንዲቀጥል አድርገዋል። September 5 ከቀኑ 10 ሰዓት ላይ አሸባሪዎቹ ስምምነት ላይ መድረሳቸውን በማመን የታሰሩትንና አይናቸውን የሸፈኑ ታጋቾቻቸውን ወደ ተጠባቂ ሄሊኮፕተሮች ያጓጉዟቸው ነበር። ሄሊኮፕተሮቹ ከኦሎምፒክ መንደር በስተምዕራብ 25 ኪሎ ሜትር ርቀት ላይ ወደምትገኘው ፉርስተንበርግ Air Base ወሰዷቸው። ይህም አውሮፕላን እንደተዘጋጀላቸውና ወደሚፈልጉት ቦታ እንደሚሄዱ በማመን ነበር። በቦታው ፖሊሶች አድፍጠው ነበር። ምንም እንኳን የጀርመን ጦር ለእንደዚህ አይነት ተልዕኮ የተሻለ ስልጠናና መሳሪያ ቢኖረውም፣ በምዕራብ ጀርመን የድህረ ጦርነት ህገ መንግስት መሰረት የታጠቁ ኃይሎች የሲቪል ፖሊሶችን እንዳይረዱ ተከልክለዋል። በኦፕሬሽኑ ላይ የተጠቀሙት የፖሊስ ተኳሾች መደበኛ ስልጠና ያልተሰጣቸው፣ ያለአግባብ የተወከሉና ቁጥራቸው በቂ ያልሆነ፣ እርስ በርስ ወይም ከአዛዦች ጋር የሚግባቡበት ሬዲዮ የሌላቸው፣ በተጨማሪም ስናይፐር ያልታጠቁና መሳሪያቸው የረጅም ርቀት ወሰንም ሆነ የማታ የማየት አቅም ያልነበረው ነበር። በአየር ማረፊያ ቦይንግ 727 የሉፍታንዛ የበረራ ቡድን በመምሰል በ17 ፖሊሶች ተሞልቶ ቆሟል። እነዚህ መኮንኖች አሸባሪዎችን ወደ አውሮፕላኑ ከገቡ በኋላ እንዲይዟቸው ታስቦ ነበር። ነገር ግን ፖሊሶች በአንድ ድምፅ ስራቸውን ጥለው መሄድን መርጠዋል። ሄሊኮፕተሮቹ ከምሽቱ 4 ሰዓት ተኩል አካባቢ የደረሱ ሲሆን ሁለቱ አሸባሪዎች አውሮፕላኑን ለመመርመር ሄዱ። ባዶ ሆኖ ሲያገኙትና መጭበርበሩን ሲያውቁ ለሌሎቹ በጩኸት አሳወቁ። በዚህ ጊዜ የምዕራብ ጀርመን ፖሊሶች ተኮሱባቸው። የተኩስ ልውውጥ ተካሂዶ በርካታ አሸባሪዎችና አንድ የፖሊስ አባል ተገድለዋል። የሄሊኮፕተሩ የበረራ ሰራተኞች ለመሸሸግ ቢሯሯጡም የእስራኤል አትሌቶች ግን አንድ ላይ ታስረው ስለነበር ወጥመድ ውስጥ ገብተዋል። እስራኤላውያኑን ለመታደግ የሚረዱ የታጠቁ መኪኖች በጣም ዘግይተው ከመውጣታቸው በነበረው የትራፊክ መጨናነቅ ተጣብቀዋል። ተመልካቾች አየር መንገዱን ከበቡ እና ለአሜሪካ ኔትወርክ ኤቢሲ የኦሎምፒክ ሽፋንን ሲያስተናግድ የነበረው ጂም ማኬይ ለቴሌቪዥን ተመልካቾች የመጀመሪያ ደረጃ ዜናዎችን ያቀርብ ነበር። እኩለ ሌሊት ላይ አንድ የጀርመን ባለስልጣን ታጋቾቹ በሙሉ እንደተፈቱና ሁሉም አሸባሪዎች መገደላቸውን አስታወቀ። ይህም ዘገባ በጣም የሚያሳዝንና ያለ ጊዜው ነበር። ልክ ከእኩለ ሌሊት በኋላ አንድ አሸባሪ የእጅ ቦምብ ወደ ሄሊኮፕተሮቹ በመወርወር ተሳፍረው ከነበሩት እስራኤላውያን መካከል ከአንዱ በስተቀር ሁሉንም ገደለ። ዴቪድ በርገር የተባለ ትውልደ አሜሪካ የሆነ አትሌት የነፍስ አድን ሰራተኞች ከመድረሳቸው በፊት አረፈ። ሁለተኛው አሸባሪ የሌላኛውን ሄሊኮፕተር ውስጠኛ ክፍል በቅርብ ርቀት ላይ በጥይት በመደብደብ ቀሪዎቹን አምስት እስራኤላውያንን ገደለ። የምዕራብ ጀርመን ፖሊስ ከስምንቱ የ Black September አባላት አምስቱን ገድሏል። ነገር ግን የማዳን ሙከራው አልተሳካም እና ሁሉም ታጋቾች ተገደሉ። በተኩስ ልውውጡ አንድ የምዕራብ ጀርመን ፖሊስ የተገደለ ሲሆን የምዕራብ ጀርመን መንግስት በነፍስ አድን ሙከራው በእቅድም ሆነ በአፈጻጸም እጅግ በጣም ደካማ በመሆኑ ተተችቷል። ውጤቱ በሁሉም ደረጃ ማለት ይቻላል ጥፋት ነበር። September 6 ከሌሊቱ 6 ሰዓት ተኩል ላይ ተኩሱ ቆመ። በዚህም ለ20 ሰዓታት የቆየው ሽብር አበቃ። 11 እስራኤላውያን ከአንድ የሙኒክ ፖሊስ ጋር ሲገደሉ አምስት የጥቁር ሴፕቴምበር አሸባሪዎች ተገድለዋል። ከእነዚህም መሪው አፊፍ ይገኛል። ሶስቱ በሕይወት ተይዘዋል። ከጠዋቱ 3 ሰዓት ላይ ከኦሎምፒክ መንደር ለ14 ተከታታይ ሰዓታት ሲያስተላልፍ የነበረው ማኬ ያልተሳካለትን የነፍስ አድን አሳዛኝ ውጤት ሁሉም ጠፍተዋል ሲል አጠቃሏል። በኦሎምፒክ መንደሩም ለተገደሉት አትሌቶች ክብር ለ24 ሰዓታት ጨዋታ ቆመ። የወቅቱ የእስራኤል ጠቅላይ ሚኒስትር ጎልዳ ማየር በጥቁር ሴፕቴምበር አባላቶችና በግድያው አቀናባሪዎች ላይ ያነጣጠረ ማንኛውም በጥቃት ውስጥ ሚና የተጫወተውን ተከታትሎ እንዲገድል ለሞሳድ የግድያ ዘመቻን በመፍቀድ ምላሽ ሰጥተዋል።
በሚገርም እድል ከእገታው በፊት ለራት ካመሹበት በመልስ ጉዞ ላይ ላሊክን ከክብደት አንሺ ተወዳዳሪ ዮሴፍ ሮማኑና ኤሌዘር አልፊን ጋር ጓደኛ የሆነው ትንሹ የ13 ዓመት ልጁን በኦሎምፒክ መንደር ውስጥ ለማደር ቢፈልግም አባቱ ባለመፍቀዱ ሌላ ቦታ በማደሩ የልጁ ሕይወት ተርፏል። እንዲሁም በናዚ የሞት ካምፕ ከነበረው ከበርገን ቤልሰን ማጎሪያ ካምፕ የ8 ዓመት ልጅ እያለ ከሞት የተረፈው ላዳኒ ከዚህኛው ሞት ካመለጠው አንዱ ሆኗል። ከአሸባሪዎቹ የተረፉት ሶስቱ በቁጥጥር ስር ያሉ ቢሆንም ሉፍታንዛ በረራ ቁጥር 615 ጠለፋን ተከትሎ በተካሄደው የእገታ ልውውጥ ከወር በኋላ ከእስር ተፈተው ወደ ሊቢያ የሄዱ ሲሆን በወራት ውስጥ በሞሳድ ተገለዋል። በነገራችን ላይ አሁን በስልጣን የሚገኙት የፍልስጤም አስተዳደር ፕሬዚዳንት ማህሙድ አባስ የእቅዱ mastermind እንደነበሩ ይታመናል።